ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ጋር በትብብር የሚዘጋጀው ሳምንታዊ የገቢያችን ዝግጅታችን አሁን ይጀምራል። አገራችን ከተጋረጠባት የህልውና አደጋ ጋር ተያይዞ የገቢ ተቋሙ ግብራችን ለህልውናችን በሚል መሪ ሀሳብ እየተንቀሳቀሰ ይገኛል። በዚህም እንግዲህ የገቢ ተቋሙ በተለይ በህልውና ዘመቻው ላይ የግብር አከፋፈሉ ሂደት ምን ይመስላል የሚለውንና እንዲሁም ደግሞ ገቢ ተቋሙ ተሳትፎ ምን ይመስላል፣ ከዚህ በተጨማሪ ማህበረሰቡ ግብር ከፋይ ማህበረሰቡ በዚህ የህልውና ዘመቻው ላይ የሚያደርገው አስተዋጽኦ እንዴት ይገለጻል፣ እንዴት ይታያል፣ ምን ይመስላል የሚለውን የምንመለከት ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብረን እንቆይ። የአማራ ህዝብ ብሎም የኢትዮጵያውያን ጠላት የትህነግ አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ በሚደረግ ትግል ህዝቡ በሚችለው ሁሉ አስተዋጽኦ በማድረግ ረገድ የጎላ ድርሻ አለው። በዚህም አገሪቱ ላይ ይህ የህልውና አደጋ የተጋረጠበት በመሆኑ የህዝቡ ንቅናቄና ርብርብ ህይወታቸውን መስዋዕት ለመሆን ግንባር ድረስ የሚዘምቱ ወገኖች ትጥቅና ስንቅ የሚያዘጋጁና ዘርፈ ብዙ ተግባር ለህልውና ዘመቻው እየተከናወነ ይገኛል። የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ከህልውና ዘመቻ ጋር ተያይዞ ግብራችን ለህልውናችን በሚል መሪ ሀሳብ ይዞ እየተንቀሳቀሰ ሲሆን ገቢ ተቋሙ የግብር አከፋፈል ሂደቱና የግብር ከፋይ ማህበረሰብ እያደረገ ያለውን አስተዋጽኦ እንዳስሳለን። በባህር ዳር ከተማ አስተዳደር በላይ ዘለቀ ክፍለ ከተማ ተገኝተናል። ሀገራችን ከገጠማት የህልውና አደጋ ጋር ተያይዘው በተለይ ደግሞ የገቢ ሰብሳቢ ተቋሙና የግብር ከፋይ ማህበረሰቡ ለህልውና ዘመቻው እያደረገ ያለው አስተዋጽኦ ምን ይመስላል፣ በምንስ መልኩ የግብር አከፋፈል ሂደቱ እየተከናወነ ይገኛል የሚለውን የምንመለከት ነው የሚሆነው። አብራችሁን ቆዩ።
ወንድዬ ማር ይባላሉ። ባህር ዳር በላይ ዘለቀ ክፍለ ከተማ የደረጃ አመርዋ ግብር ከፋይ ነኝ። ግብር በወቅቱ መክፈል የዜግነት ግዴታ ቢሆንም ግን አሁን ደግሞ ባለው አገራዊ ባለችው ወቅታዊ ጉዳይ ግብርን በሰዓቱ መክፈል በጣም ዋናና አስፈላጊ ጉዳይ ነው ብዬ አምናለሁ። ይህን በማመን ይህን በማሰብ በዚህ ዓመት መጀመሪያ ያው በሐምሌ 1 ቀን ቀድሜ መጥቼ ያው ግብሬን በሰዓቱ ከፍያለሁ።
ትእዛዙ ጀግኔ ይባላለሁ። የበላይ ዘለቀ ክፍለ ከተማ ነዋሪ ነኝ። ደረጃ ሀ ከፋይ ነኝ። ግብር ተብሎ እንደተጀመረ መጀመሪያውን የከፈሉበት ጉዳይ ያው የሀገር ለሀገር ስለሆነ ግብር የግድ ነው።
መልካሙ አምባዬ እባላለሁኝ። የደረጃ ለ ግብር ከፋይ ነኝ። ግብር መክፈል የአንድ ሀገር ትልቅ ግዴታ ነው የሚሆነው።
በዚህ ዓመት በተለይ ለህልውና ዘመቻ በሚል የንቅናቄ ስራ የደረጃ አመሯ ከክልል ጀምሮ እስከ ክፍለ ከተማ ድረስ በከፍተኛ ንቅናቄ ነው ሲሰራ የነበረና እኛም እንደ ክፍለ ከተማ በተለይ የደረጃ አመሯ ስራ በአጭር ጊዜ ሌሎችን አጋር አካላትንም አብሮ በማቀናጀት በአጭር ጊዜ የሚፈጸም ተግባር ነው። ከዚህ አኳያ እኛም በመጀመሪያ ደረጃ እንደ ክፍለ ከተማ እቅድ አቅደን ይህን እቅድ ከሚመለከተው አካል ጋር የጋራ በማድረግ ወደ ስራ ገብተናል።
እንደ ባህር ዳር ከተማ አስተዳደር ያው በክልላችን ላይ የተቃጣብንን የወረራ ፈተና ለመመከት በሁሉም ሴክተሮች ላይ ተቀናጅተን እየሰራን ነው የምንገኘው። ልክ እንደ ገቢዎች ተቋም ደግሞ መንግስት ያው ገቢ ያስፈልገዋል ለማህበራዊም፣ ለኢኮኖሚውም፣ ለፖለቲካውም፣ ለአጠቃላይ አሁንም የህልውና ዘመቻ ወቅትም ሆነን ገቢ ያስፈልጋል። ህዝቡ ባለው አቅም ሁሉ በችሎታው፣ በጉልበቱም፣ በገንዘቡም እንደሚያደርገው አስተዋጽኦ ሁሉ በተቋም ደግሞ በመዋቅርም ይህን አስተዋጽኦ ማድረግ ስላለበት በልዩ ሁኔታ የገቢ አሰባሰብ ስራችንንም እዚሁ ጋር አቀናጅተን እየሰራን ነው። መሪ ቃላችንም ግብራችን ለህልውናችን በሚል ነው በዘመቻ ይህንን እየሰራን ያለ ነው። እንግዲህ እንደ ተቋም ተቋሙ ቀደም ብሎ እቅድ አቅዶ የቅድመ ዝግጅት ስራዎችን በንቅናቄ እቅዶችን አዘጋጅቶ ነው ወደ ተግባር የገባው። እንግዲህ ይህን እቅድ አቅደን ስንረባረብ አንደኛ በ2013 በጀት ዓመት መፈጸም ያለባቸውን እስከ 11ኛው ሰዓት ድረስ ሀብት ለመሰብሰብ እጅግ በጣም ጥረት አድርገናል። በዚህም የዚህኛውን በጀት ዓመት የቅድመ ዝግጅት ስራ እየሰራን ያኛውን ደግሞ የማጠናቀቂያ ስራ ስንሰራ ከ200 ሚሊዮን በላይ ብር በዚህ በህልውና ዘመቻው ላይ የባለፈውን በጀት ዓመት የሰበሰብንበት ሂደት አለ። በዚህ ከሐምሌ 1 ጀምሮ ደግሞ ባለው የንቅናቄ መድረካችን ላይም በተመሳሳይ ግብራችን ለህልውናችን በሚል ቃል በተቋሙ ደረጃ ሰፊ የሆነ የአገልግሎት አሰጣጥ ችግርን የምንፈታበት ቅድመ ዝግጅት ስራዎች ሰርተናል። በየክፍለ ከተማው የመክፈያ መስኮቶችን አስፍተን ከ25 በላይ የክፍያ መፈጸሚያ መስኮቶችን ከፍተን ማንኛውም ግብር ከፋይ ይህንን ጥሪ ተከትሎ በሚመጣበት ጊዜ ምንም አይነት ወረፋ፣ ምንም አይነት መጉላላት እንዳይኖርበት ይህንን ተዘጋጅተን የገባነ፣ በዚያው ልክም ግብር ከፋያችን ሳይጉላላ በተሰጠው ጊዜ ገደብ ውስጥ እንዲከፍል ማድረግ ተችሏል። ግብር ከፋዩ የጥሪውን ተከትሎ በአግባቡ መጥቶ ግብሩን ከፍሎ ለመንግስት መድረስ ያለበትን ስንቅ ያደረሰ፣ በዚህ ግብር ከፋዩ እጅግ በጣም ሊመሰገን ይገባዋል።
በህልውና ዘመቻ ጊዜ ግብራችን ለህልውናችን ነው የሚለውን መሪ ቃል እንደ ተቋም ብቻ ሳይሆን ሌላውን ማህበረሰብ እንዲጋራን የማድረግ ስራ ነው የሰራ ነው። እውነትም በዚህ ሰዓት ለምን ግብር ምናምን የሚል አሁን የለም። የህልውና ጉዳይ መሆኑን ተረድቶታል። እንደ መንግስት አሁን ለገጠመን ፈተና እጅ ላይ መገኘት ያለባቸው ገንዘቦች ናቸው ማለት ነው። ይህም በመሆኑ እንደዚህ አይነት አረዳድ እንደ ተቋም እንዲኖረን ለማድረግ ሞክረናል። ከዛ ባለፈ ያላሰለሰ ክትትልና ድጋፍ ለማድረግ ሞክረናል። ልዩ ድጋፍ የሚባል አለ። ልዩ ድጋፍ የምንለው ችግር ያለባቸውን ከተሞች፣ ወረዳዎች ለይቶ መደገፍ ነው። ልዩ ድጋፍ የምንለው ችግር ያለባቸውን የገቢ ዘርፎች ለይቶ መደገፍ ነው። ልዩ ድጋፍ የምንለው በጣም critical ችግር ያለባቸውን አመራሮች፣ ባለሙያዎች ለይቶ የተለያየ እርምጃ መውሰድ፣ ስልጠና ሊሆን ይችላል፣ የበለጠ ድጋፍ ሊሆን ይችላል፣ መደብ መቀየር ሊሆን ይችላል። አንዱ መደብ ላይ ካልሆነ shift የማድረግ እንትን አለን። የኛ ተቋም በአሰራርም deliver ካላደረገ አንድ ሂደት ላይ ሌላ በሚችለው እንዲሰራ የማድረግ ሰራተኞችን የማዘዋወር ስራ፣ ይህን ሁሉ ስራ አድርገናል።
ግብርን መክፈል አሁን ባለው ወቅት ሁኔታ አብሶ ደግሞ አሁን ላይ ወንድሞቻችን ውጊያ ላይ ነው ያሉትና መንግስት ያው እንደሚታወቀው አውሮፓ ሀገሮች፣ ታላላቅ ሀገሮች በኢትዮጵያ ላይ በገንዘብ ላይ በኢኮኖሚ ላይ ጫና እያደረጉብን ማዕቀብ እየጣሉብን ነው ያሉና ይህ ሲደመር አሁን ላለው ነገር ላይ ለመንግስት ቀድመን ግንባር ግብር በመክፈል ግንባር ቀዳሚ መሆን አለብን፣ መድረስ አለብን። በሰዓቱ ከፍለው መድረስ ላለበት ተቋም መድረስ ላለበት ኃይል እንዲደርስ።
ሀገራዊ ጉዳይ ስለሆነ ወደ ሀገር ሄዶ መዝመትም በሚለው አሁን እኔ በዚህም ኤጀንሲ ነኝ፣ በዚህም ደግሞ የሚሊሻ አካል ነኝ። አሁን ለመሄድም ለመሰለፍም በአንደኝነት ተሰልፍ ያለው ፈርም ያለው ለመሄድ ይሄ የሀገር ጉዳይ ነው፣ የማያደራድረን ማለት ነው። እና ግብር የመክፈልም ደግሞ ወደ ኋላ ቢል ያው አገሯ ታሽቆለቆላለች፣ ለችግር ትጋለጻለች፣ ለተለያዩ ችግር። ግብር ካልተከፈለ መንግስት ሰራተኞችም ደሞዝ አያገኝም፣ ሰራዊታችንም ደሞዝ አያገኝም፣ ያው ለችግር ይጋለጣል።
ኢትዮጵያውያን ትልቅ ፈተና ውስጥ ገብተዋል። ሀገራችን በታሪክ ተሰምቶ የማያውቅ ትልቅ ውርደት ውስጥ ነው ያለችው። በዜጎቿ እየተጎዳች ነው ያለውና በዚህ ሰዓት ግብር ስናስብ፣ ታክስ ስናስብ እጥፍ ድርብ የሆነ ኃላፊነት ይኖርብናል። በእኔ በኩል ምናልባትም ባለፈው ጦርነቱ በተጀመረበት አካባቢ ቢሆን የተወሰነ አስተዋጽኦ አድርጌያለሁኝ። አሁን ሰሞኑንም በተለየ ሁኔታ ደግፌያለሁኝ። ነገር ግን አሁን ከህልውና ዘመቻው ጋር በተገናኘ እኛ ገንዘባችንን ሁሉ ነገራችንን ሁሉ መስጠት አለብን። የግድ ነው፣ መኖር አይቻልም። አሁን እዚህ የምንኖረው እንግዲህ ወገኖቻችን እዛ የህይወት መስዋዕትነት እየከፈሉልን ነው። እኛ እዚህ ገንዘባችንን ያለንን ሀብት ሁሉን ነገር አስተዋጽኦ ማድረግና ለነገ ነጻነት የግድ ማሰብ አለብን። መኖር አይቻልም፣ ያለ ነጻነት መኖር አይቻልም። በተለይም በዚህ ሰዓት ኢትዮጵያውያን ብቻ በአንዳ ኢትዮጵያውያን ብቻ አይደሉም፣ የውጭ ዜጎች ሁሉ የተለየ ሴራ ይዘውብን ነው የሚገኘው። ይሄን በአንድነት ከመንግስታችን ጋር ሆነን መመከት ግድ የሚለን ጊዜ ነው የደረስነውና ከሚጠበቅብንን ከሰራነው ብቻ አይደለም አሁን የምንከፍለው፣ almost ያለንን ሁሉ እየሰጠን ያለነውና በዚህ ደረጃ ነው እንግዲህ ያለው ነገር።
አጠቃላይ እንግዲህ በበጀት ዓመቱ እንሰበስበዋለን ብለን ያሰብነው 20 ቢሊዮን 560 ሚሊዮን ነው። አሁን የደረስንበት አፈጻጽም ይህ አፈጻጽም አራት ዞኖችን አያካትትም ማለት ነው። አያካትትም ማለት የ11 ወር ሪፖርታቸው ብቻ ነው፣ አልደረሰንም። ይህም ሆኖ አሁን ላይ የደረስንበት ዛሬ ላይ የደረስንበት ሪፖርት 20 ቢሊዮን 102 ሚሊዮን 552 ሺህ ከ56 ብር አፈጻጽሙ ሲታይ ከእቅዱ 98% የደረስንበት ሁኔታ አለ። ይህን ወስደን ስናይ ጥሩ አፈጻጽም ነው ተብሎ ነው የሚወሰደው።
ከግብር ባለፈ ደግሞ አሁን ለልዩ ኃይላችን ሌላ በሰፈር መጠው ስለጠየቁን ሰሞኑን ያን የቻልኩትን ደግሞ ከፍያለሁኝ። ማለት ግብር ከፍያለሁ ብዬ አልተውኩም። ምክንያቱም በቃ ያው ስራዬንም ዘግቼ ለመሄድ አስባለሁ። ምክንያቱም አገር ሰላም ካልሆነች ስራም ስለሚቀር መቅደም ያለበት ሰላም ስለሆነ በማሰብ ነውና ሌሎች ሰዎችም ይህን ነገር ማሰብ አለባቸው፣ መክፈል አለባቸው።
ግብር ከተከፈለ መሳሪያ ተገዝቶ እንኳን ይቀርብላቸዋል፣ መንግስት ያቀርብላቸዋል። የግብር ሲከፈል ነው። ገንዘብ ከሌለ ግን በባዶ እጁ ውጊያ ሊሆንብን ይችላል። እና እኔ አሁን ለማህበረሰቡ ማስተላለፍ የምፈልገው ምንድነው፣ ግብር የሚከፍል አካል ተቆርቁሮ እንዲገብር በሰዓቱ እንዲያቀርብ ግብር የመክፈል የግዴታ መሆን አለብን። እንደራሴ ማስተዋጽኦ፣ በሌላ ማስተዋጽኦ ግን ያው ህብረተሰቡን እያነሳሳን ነው። እኔ አሁን እንደ መንግስት እንደ አማራ ክልል ቢደረግ ለሰራዊታችን ስንቅ የማቅረብ በእንትን ተደርጎ በመኪና እየተዞረ ቢነገርና ስንቅ እንዲቀርብላቸው ቢነሳሳን በራሴ አስተዋጽኦ አለኝ። እኔ ራሴ ከገንዘብ ሳይቀር እየረዳው ነው ያለሁት።
የግብር ከፋይ ማህበረሰቡ እንግዲህ አሁን ሀገሪቱ በዚህ እንትን ውስጥ ነው ያለችው እና በወቅቱ ግብራችንን በሰዓቱ መመለስ አለብን። ምክንያቱም ለሀገሪቱ እጅግ የሚያስፈልግበት ወቅት ነው ያለው። ሰራዊቱ ምግብ ያስፈልገዋል፣ ሰራዊቱ ሕክምና ያስፈልገዋል። ያው በርካታ ወጪዎች ነው ያሉ እና አሁን ለማህበረሰቡ የማስተላልፈው ምንድነው በሰዓቱ ግብሩን መክፈል አለበት። ሌሎች ድጋፎችንም ከመንግስት ጎን ሆኖ መደገፍና የገጠመንን ችግር ባጭሩ በተባበረ ክንድ መወጣት እንዳለብን ይሰማኛል። ሰው ገንዘቡን ብቻ አይደለም ህይወቱን ለመስጠት በርካታዎቹ ጓደኞቻችን ወደ ግንባር ተመዋል እኮ ባለሙያዎች ሁሉ እና በዚህ በኩል ምንም ችግር የሚኖር አይመስለኝም። ህብረተሰቡ በወቅቱ ይከፍላል። በእኔ በኩል ግን የሚጠበቅባቸውን ነገር በሰዓቱ እንዲከፍሉና ለትግሉ ላለው ችግር አሁን የራሳቸውን አስተዋጽኦ እንዲያደርጉ ለሁሉም አደራ ማለት እፈልጋለሁ።
ግብር ከፍያለሁ፣ ግን ግብር ብከፈልም በ percent አሁን መንግስት የጣለው አለ እና እሱን በተመለከተ እኔም በ percent አስቦ ተነገረ። ያንን ወዲያውኑ ነው የከፈልኩት ለህልውና በሚለው ማለት ነው። እሱን ለህልውና ዘመቻ ለሚለው ከፍያለሁ።
በአጠቃላይ ከህልውና ዘመቻው ጋር ተያይዞ አስተሳስረን እየሰራ ነው ያለ። በተለይ ለህልውና ዘመቻው የሚያስፈልጉ ግብዓቶችን ከገንዘብ ጀምሮ ግብር ከፋዩ በእኛ ስር ስላለ፣ ስለዚህ የደረጃ ሀሌቷ ከ50 ሺህ ብርና ከዛ በላይ መክፈል አለባቸው፣ ደረጃ ላዮች ከ10 ሺህ ብርና ከዛ በላይ መክፈል አለባቸው ሚል direction ም ስላለ ሐመርኋም በከፈሉት በዚህ በጀት ዓመት በከፈሉት ግብር 10%ቱን ለዚህ ለዘመቻ ህልውና መክፈል አለባቸው በሚል በርካታ እንቅስቃሴዎች ሲደረጉ ቆይተዋል። በዚህ ደረጃ ከሐመርኋ ከሀሌቷ እስካሁን ድረስ ወደ 820 ሺህ አካባቢ መሰብሰብ ተችሏል። ከደረጃ ለ ወደ 140 ሺህ አካባቢ መሰብሰብ ተችሏል። ከደረጃ ሐመርኋ ወደ 178 ሺህ ብር መሰብሰብ ተችሏል። በአጠቃላይ የመንግስት ሰራተኛውም ጨምሮ 4 ሚሊዮን 300 ሺህ አካባቢ መሰብሰብ ተችሏል እንደ ክፍለ ከተማ።
ከወቅቱ ነባራዊ ሁኔታ ጋር ተያይዞ በመደበኛው ከሚሰጠው የተጣለበትን ግብር ከሚከፍለው ባሻገር ለህልውና ዘመቻውም የሚጠበቅበትን በእኛም ድጋፍ እናደርጋለን። የመቀስቀስ፣ የማስተማር፣ ልክ ግብር በከፈለው ልክ ደግሞ እዚያም ላይ እንዲያግዝ የመቀስቀስ የማስተማር ስራ እንሰራለን። በዚያውም ልክ ከዚህ ከመደበኛው ግብር መክፈል ባልተናነሰ ሁኔታ ከዚህም በበለጠ ሁኔታ ለክልሉ ህልውና አስተዋጽኦ እያደረገ ነው ግብር ከፋዩ። ደረጃ ሀ በራሱ የሚጠበቅበትን ራሳቸው ኮሚቴ አቋቁመው ከኛ ባሻገርም ባለቤት ሆነው እነሱም ለመንግስት የሚጠበቅባቸውን አስተዋጽኦ እያደረጉ ነው። ደረጃ ሌዎችን በተመሳሳይ ደረጃ ሐመርሃዎችም እኛ እንደ መነሻ ተብሎ በማወያያ ይህን ያህል ቢከፍሉ ብለን እንደ መነሻ ስናወያይ ግብር ከፋዩ ከዚህም በተሻለ ሁኔታ አይደለም ገንዘብ ሕይወትም ጭምር በቀጥታ ግንባር ድረስም እታገላለሁ ብሎ የገባ ሁሉም አለ። ከገንዘብም በላይ ሕይወቱንም ለመስጠት ጭምር ግብር ከፋያችን ተነሳስቷል። አስተዋጽኦም እያደረገ ነው በተግባሩ።
አምና አመቱ መጨረሻ ላይ የሰበሰብነው ገቢ 12 ቢሊዮን 890 ምናምን ሚሊዮን፣ የእቅዱን 93% ነበረ የፈጸምን፣ 14 ቢሊዮን ያቀድ። ዘንድሮ ከሰበሰብነው አኳያ ስናይ ልዩነቱ 7 ቢሊዮን 222 ሚሊዮን እንደዚያ በላይ ወይም 56% እድገት አለው ማለት ነው። እድገት አለው ማለት ነው እና ከጋራ ገቢ የሚያገኘነው እድገት አለ። አጠቃላይ ደግሞ ገቢ ያገኘነው እድገት፣ እነዚህ ሁሉ ተደምረው የተሻለ ገቢ እንድንሰበስብ አድርጎናል። የመደበኛ ገቢ ወስደን ስናይ መደበኛ የክልል ገቢ የሚባለው ወደ 18 ቢሊዮን ያቀድነው ከ17 ቢሊዮን በላይ ነው የሰበሰብነው። እሱ ከ98% በላይ ነው። ከተማ አገልግሎት ገቢ የሚባል አለ። እሱ ወደ 2.4 ቢሊዮን ያቀድ፣ የከተሞችን የሚያሳድግ ራሳቸው የሚጠቀሙት ወደ ክልል የማይመጣ ገቢ ነው። ከዚህ አኳያ 91% ላይ ነው የቀረን። እዚህ አካባቢ አገልግሎት ከመቋረጥ ከአገልግሎት ነው የሚሰበሰበው። በኮቪድም በተለያየ ምክንያት በጸጥታ በምን ምክንያት አገልግሎት ሲቋረጥ ከዛ አገልግሎት የምሰበስበው ገቢ ይቀንሳል። ቦታ ሊዝ ምናምን በመሸጥ ነው ከተሞች የሚሰበስቡት። እዚህ አካባቢ ላይ የሊዝ መረጃም እንደዚህ ያለው መሰረታዊ ችግር አለ። Even የገቢ አርስቶችም በጣም ሰፊ ናቸው። ከ54 በላይ የከተማ አገልግሎት ግን ደግሞ 54ቱን ቆጥሮ የሚሰራ ከተማ ያን ያህል የለም። ትልቁ maximum ባህር ዳር ላይ 30 ምናምን የገቢ አርስት ነው የሚሰበስብ፣ ሌላው ከዚያ በታች ነው የሚሰበስብና ይሄም በመሆኑ የከተማ አገልግሎት 91% ነው የሆነ። ድምሩ ሲወሰድ ያው እቅዷ ትንሽ ስለሆነች ወደ 98% ያው percent ኡን አይቀንሰውም። በዚህ ልክ ነው አፈጻጸማችን። እንግዲህ ይህንን ይዘን በዚህ አመት ህልውና ዘመቻ ላይ ነው ያለን። ከሌሎች ዘመቻ ሁሉ ደግሞ ለየት ያለው ዘመቻ ጦርነት ውስጥ ነው ያለን ማለት ነው። ይህንን እንዴት እንወጣው ብለን አመቱ መጨረሻ ላይ ሰኔ ላይ ተነጋግረን የህልውና ዘመቻው በንቅናቄ መመራት መቻል አለበት። ሰው ግንዛቤ መፈጠር መቻል አለበት። ይህን ግንዛቤ በውል ተረድቶ ጦርነት ላይ ሆነን እንደዚህ ችግር ሆነን ግብር እንዳትጠይቁን የሚል አስተሳሰብ እንዳይኖር ከአጋርና ባለድርሻ አካላት ጋር የመግባባት ስራ ነው የሰራ ነው። ንቅናቄ ስራችን የታክስ አምባሳደሮችን፣ የንግድ ዘርፍ እና የዘርፍ ማህበራት አመራሮችን፣ ነጋዴ ሴቶችን፣ የመንግስት ተቋማትን፣ ቋሚ ኮሚቴ እንደዚህ አጠቃላይ ባለድርሻ አካል የሚባል በሙሉ እና የኛ አመራርና ባለሙያ ከላይ እስከታች 2 ቀን ምክክር አድርገን በምን መልኩ እንሂድ ብለን በጋራ ተመካክረን ነው የገባ ነው። የተግባባ ነው። ዞኖቹ እስከ ሐምሌ 10፣ ትልልቅ ከተሞች እስከ ሐምሌ 15 የደረጃ መርዋን በንቅናቄ ማስከፈል እና ሌላ ዘርፈ ብዙ ስራ ስላለብን ወደ ሌላ ስራ መዞር መቻል አለብን የሚል እቅድ ነው ያቀድ። ይህንን ስናደርግ ለህብረተሰቡ ግብራችን ለህልውናችን የሚለዋ መሪ ቃሏን ብቻ ምን ማለት ናት የሚለውን ነው የተግባባን። ምን ማለት ነው ህልውና ማለት የሚለውን ስለተግባባን ያንን ተደራሽ የማድረግ ስራ ነው የሰራን። ከበርካታ ጣቢያዎችን ነው የመረጥ። ቋሚ እንግዲህ ወደ 200 ምናምን ቋሚ ጣቢያ አለ፣ የመክፈያ ጣቢያ ወደ 900 ነው ያደገ ከነሱ ጋር አብሮ ወደ 900 ጣቢያዎችን በማስፋት አገልግሎት ተደራሽ የማድረግና ከሌሎች ተቋማት ጋር ትስስር መፍጠር የአንድ መስኮት አገልግሎት ለመስራትም ፕላን አድርገን ነው እየሰራ ነው። የአንድ መስኮት አገልግሎት ማለት ለምሳሌ ግብር ከፋው መጥቶ ግብር ይከፍላል። ግብር ይከፍልና ቅሬታ ካለው እዚያው የቅሬታ ሰሚ ኮሚቴ ተቋቁሟል። እዚያው ላይ ቅሬታ የሚያይለት ቡድን አለ። ያንን ከጨረሰ ቅሬታም ከሌለው ከጨረሰ ደግሞ የንግድ ፍቃድ እድሳት አለ። ንግድ እዛው ከጎን ሆኖ የንግድ ፍቃድ እድሳት የሚሰጥበትን ስራ ዘረጋን። በዚህ አጋጣሚ ህገወጥ ነጋዴዎችን ደግሞ ወደ ታክስና ወደ ንግድ መረቡ እናስገባ ብለን ወደ 8,000 አሁን በዚች በ15 ቀን ወደ 8,000 ግብር ከፋይ ደረጃ ሐመሩ ሐ ወደ ንግድ መረቡ ህገወጥ ወደ ንግድ መረቡ ያስገባንበት ሁኔታ አለ። አጠቃላይ እነዚህ ወደ 11 ወረዳ ያው ስራ ማንጀምርበት ብለን ለይተናል። ወደ 299,000 ይሆናል ማለት ነው ያቀር ነው። በዚህ ልክ በ15 ቀን ውስጥ 100% ያጠቃለንበት ሁኔታ አለ እንደ ክልል።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አሁን የገጠመን ወቅታዊ ሁኔታ ይታወቃል። ስለዚህ አሁን የፋይናንስ ምንጫችን ነጋዴው ማህበረሰብ ነው። ስለዚህ በዚህ ደረጃ የፋይናንስ ምንጫችን ነጋዴው ከሆነ ነጋዴው ቀድሞ በመክፈል ረገድ መድረስ ካለብን፣ በተለይ አሁን ላይ እያደረግነው ባለው እንቅስቃሴ መድረስ ካለብን ችግር ለማስተካከል ገቢ መሰብሰቡ በጣም ጠቀሜታ አለው። ገንዘቡ ለታለመለት ዓላማ በአጭር ጊዜ ተሰብስቦ የተሻለ ስራ ለመስራት ስለሚፈለግ በዚህ መንገድ ጥቅለል ሲል የክፍለ ከተማችን ነጋዴ ማህበረሰብ ያሳየን ቁርጠኝነት፣ ያሳየን ቶሎ ለመክፈል ወደ ገቢ ተቋማችን መምጣቱ፣ ከተቋሙ ጋር ተቀራርቦ በመስራት ያሳየን እንቅስቃሴ በጣም የሚበረታታና ቀጣይ ከዚህ በተሻለ መንገድ ገቢ ተቋሙን የህዝብ ተቋም በማድረግ ረገድ ከፍተኛ ስራ መሰራት መቻል እንዳለበት የሚያሳይ ስላለ ከዚህ በመቀጠል ደግሞ ቀድመው ለከፈሉ የተሻለ ነገር ለማድረግ መድረኮችን እያዘጋጀን የእውቅና ፕሮግራምም ቀጣይ ከዚህ ከጨረስን በኋላ በተለይ ደረጃ ለነሐሴን ከጨረስን በኋላ ምንፈጽምበት ሁኔታ ነው ያለው። በጥቅል ግን ሲታይ አሁንም እንደ ክፍለ ከተማ ደረጃ አለንም ከደረጃ ላይ ግብር ከፋዮች ጋር ውይይት አድርገናል። ስለዚህ ከነሱ ጋርም የተግባባ ነው። ደረጃ ሐመር ውሃን በጨረስንበት ግለት በአጭር ጊዜ መፈጸም መቻል አለብን። ይህን ስናደርግ በርካታ መስራት ያለብን ስራዎች ገንዘቡንም ለታለመለት ዓላማ ለማዋል ስለሚያስፈልግ ከግብር ከፋዮች ጋርም በዚህ ደረጃ የተግባባንበት ሁኔታ ነው ያለ። ስለዚህ በጥቅል ሲታይ ወቅታዊ ሁኔታውን የሚረዳ ማህበረሰብ፣ ግብር ከፋይ፣ አመራር በክፍለ ከተማችን ጥሩ እንቅስቃሴ እንዳለ ታሳቢ እንዲደረግ እፈልጋለሁ።
ደረጃ ለና ሀሌት ውሃ አዋጁ ለነሱ ነው እድል የሚሰጠው። በራሳቸው አሳውቀው እንዲከፍሉ ነው መብት የሚሰጠው። ስለዚህ ትልቁ መብት ያለ ግብር ከፋው ላይ ነው። በዚህ አጋጣሚ አሳውቀው ሲከፍሉ ትክክለኛውንና ገቢያቸውን የሚገልጽ ገቢ እንዲከፍሉልን ነው ጥሪ የምናስተላልፈው። ምክንያቱም ያው ቀኑ የተቀመጠ ቀን አለ። የደረጃ ለ እስከ ጳጉሜ 5 ቢሆንም እስከ 20 እንዲከፍሉን ነው እኛ የተግባባን በንቅናቄያችን። አሳውቀው ሲከፍሉ አሳንሰው ይከፍላሉ። የደረጃ ሀሌት ውሃ እስከ ጥቅምት 30 ነው፣ ግን እስከ መስከረም 20 ድረስ እንዲከፍሉ ነው የምንሰጠው። መክፈላቸው ላይ ቀር ገንዘቡን አሁን ስለምንፈልገው ማለት ነው፣ ስለምንፈልገው ህልውና ዘመቻ ላይ ነን የሚለው ሁላችንም ላይ ስለሚሰራ እንዲከፍሉ ነው የምንጠይቀው። ሲከፍሉን ደግሞ ትክክለኛ ገቢያቸውን አሳውቀው እንዲከፍሉን ነው ጥሪ ማስተላለፍ የምንፈልግ። ምክንያቱም ያው ቀኗን ለማስቆጠር ዝም ብለው የሚከፍሉ ግብር ከፋዎች አሉ። ከዛ በኋላ ነው እኛ assess አድርገን ኦዲት አድርገን investigate አድርገን የተለያዩ ስራዎችን ሰርተን አጥንተን ነው እንደገና የምንወስነው። ይሄ ምን ጉዳት አለው? እንደ መንግስት ገንዘቡን በወቅቱ አለማግኘት ትልቅ ጉዳት ነው። ለግብር ከፋዩም ቢሆን ጉዳት አለው። ምክንያቱም ባቆየበት ልክ እኛ ስናገኘው ቀድሞ ማሳወቅ ሲገባው ስላላሳወቀ ቅጣትና ወለድ አለው። ቅጣትና ወለዱ አንዳንዴ ከታክሱና ከግብሩ በላይ ነው የሚሆነው። ብዙ ጊዜ ሰው የሚማረረው ማለት ነው። እና ሂሳብ መዝገባችን እናንተ ኦዲት ሳታደርጉ እስካሁን አቆይታችሁ ለምን ቅጣትና ወለድ ምናምን ይላሉ። የራሳቸውን ጥፋት ግን ሸፈን አድርገው ነው ይህንን የሚሉት። ምክንያቱም ቅጣትና ወለዱ ባላሳወቁበትና በዘገየበት ነው። ያ ብሩ መንግስት ቀድሞ ቢያገኘው ኖሮ ለዚህ ለዚህ ጥቅም ይውል ነበር። ስለዚህ ይህን ያህል አቆይተዋል ተብሎ ከባንክ ወለድ በላይ ወለዱ ቅጣቱም ከዛ በላይ ከወለዱ በላይ ሆኖ ከግብሩ በላይ የሚከፍሉበትና አንዳንዴ ወደ ምሬት የሚገቡበትም ሁኔታ አለ። ስለዚህ ወደ ምሬትም ላለመግባት ትክክለኛ ሂሳብ መዝገባቸውን መሰረት አድርገው ገቢውን በወቅቱ ቢያስገቡ በዘገዩበትም ቅጣት የለም። እንደገና ደግሞ ባላሳወቁበት በቀሪው በልዩነቱ ላይ ወለድና ቅጣት አይፈጠርም። የተሻለ የታክስ ስርዓትም እየተገነባ የሚሄደው ግብር ከፋው ለዚህ ነው። ራሱ በራሱ ጊዜ አሳውቆ የሚገባውን ነገር እንዲከፍል ነው የሚደረገው። ይህንን ለማድረግ እንግዲህ የተለያዩ አደረጃጀቶችን ለመስራት ሞክረናል። ንቅናቄዎችንም ፈጥረናል። ከግብር ከፋዩ ጋርም በየደረጃው ለመግባባት ጥረት ተደርጓል። አሁንም ጥሪ እያስተላለፍን ነው። እንደዚህ ከሆነ ለክልላችን እንዲህ ለዕለት ደራሽ ብቻ ሳይሆን የተሻለ ልማት የፋይናንስ ልማት ማሰባሰብ አቅም መሆን እንችላለን።
በባህር ዳር ደረጃ ከአሁን በፊት አሁን ይሄ የግብር አፈጻጸም ሂደታችን ደረጃ ሐመሩ ሐ ላይ በግብር ከፋይ ካየነው 108% ነው የተፈጸመ። ይሄ እስከ ሐምሌ 30 ድረስ መፈጸም የነበረበት ነው። ግን እንዳልኩሽ ሐምሌ 10 ላይ 108% ተፈጽሟል። በብርም በተመሳሳይ 99.5% ተፈጽሟል። ወደ 81 ሚሊዮን ብር ማለት ነው። ይሄ የህልውና ዘመቻውን ግብር ከፋያችን በመረዳቱ የመጣ ውጤት ነው። መቼውንም ጊዜ እንደዚህ ተከፍሎ አያውቅም። ባህር ዳር ላይ እስከ ሐምሌ 30 መብት አለው፣ አዋጁም የሰጠው ስለሆነ እስከዚያ ድረስ ይጠብቃል። እስከ ሐምሌ 10 ስንለው ግብር ከፋያችን አእምሮ ላይ የተደቀነብንን ፈተና ስላወቀ ስለተረዳ መድረስ አለብኝ ባለቤት እኔ ነኝ ብሎ በመውሰዱ ነው ሐምሌ 9 ላይ እንዲህ አይነት ርብርብ አድርጎ ጥሪውን ተቀብሎ ይህንን የተገበረው ማለት ነው። እና ይህ ትልቅ መነሳሳት አለ በህብረተሰባችን ዘንድ። ይህን መነሳሳት አሁንም ደረጃ ሐመሩ ሐ ላይ ያደረገው የደረጃ ሐመሩ ሐ ግብር ከፋያችን የፈጸመውን ጀግንነት ያው እዚያ ግንባር ላይ ያሉት ኃይላችን መከላከያ ኃይላችን ልዩ ኃይላችን በሚዋጋው ልክ እዚህም የኛ ግብር ከፋይ ይህን አስተዋጽኦ ባደረገ ቁጥር ውጊያውን ድል እያደረገ ነው። እዚህም ያለውን ውጊያ እያሸነፈ ነው። በእንዲህ አይነት መንገድ በቀጣይም እንተገብረዋለን። ስለዚህ የ2014 እቅዳችንንም ከስር ከስሩ ለህልውናችን እንዲደርስ ከስር ከስሩ በተቋማዊ ደረጃ ሀብት እያሰባሰብን ኢኮኖሚውን እንዳይንገራገጭ በቶሎ በቶሎ መግባት ያለበትን ሀብት እየሰበሰብን እንዲገባ የበኩላችንን አስተዋጽኦ በማድረግ ላይ ነው የምንገኘው።
የደረጃ ሐመሩ ሐን 100% ከዘጋን በኋላም እንደገና ድጋሚ ስምሪት እና አቅጣጫ አስቀምጠን ስምሪት ነበረ ባለሙያው። ስምሪት ስናደርግ የህልውና ዘመቻው በግብር የተሰበሰበን ብቻ ሳይሆን ከማህበረሰቡ ከእያንዳንዱ ግብር ከፋይ የሚሰበሰብ ሀብት አለ። እሱን ጭምር የማስተባበር ሚና አለብን። ከደረጃ ሀ ለና ሐመሩ ሐ የሚሰበሰብ የድጋፍ ገንዘብ አለ። ስለዚህ እሱን መረጃ በመስጠት በማሰባሰብ፣ በመተባበር፣ በማስተባበር ትልቅ ሚና አለን እና በዚህ ውስጥ እኔን ጨምሮ ገብተን ስራ እየሰራን ነው። ይሄ ከላይ እስከታች የገቢ ተቋም በእያንዳንዱ ኮሚቴ ውስጥ ገብቶ ነጋዴዎችን የማስተባበር፣ የመተባበር፣ መረጃ ለይቶ የመስጠት እና በዚሁ ላይ ግብራቸውንም እንዲከፍሉ ህገ ወጥነትንም በዚሁ ላይ እንዲከታተሉ ደረሰኝ ክትትልና ሌሎች የሚሰሩ ስራዎች ከዚሁ ጎን ለጎን እንዲሰሩ ህገወጥ ንግድ እንዲጠፋ በዚህ አጋጣሚ ማለት ነው። አለዚያ በዚህ ሰዓት የሚያጭበረብር፣ የሚሰርቅ፣ የሚዘርፍ ህዝብን ካለ ከዛ ከሚወጋን ኃይል ወገንተኝነት ነው ብለን ነው የምንወስደው። ልዩነት የለውም፣ ልዩነት የለውም ማለት ነው። ህግ በማክበር በማስከበርና ሌሎችንም ተጓዳኝ ስራዎችን በመስራት ወደ ተልኳቸው ገብተው እየሰሩ ነው ያለ። እንግዲህ በቅርብ የተጠቃለለ ሪፖርት ይሆናል። ወሩ እያለቀ ስለሆነ ስንት ሰበሰብን የሚለውን እንመጣበታለን። ገንዘብ እየሰበሰብን ነው። ሀሌታውም ለም ግብራቸውን አሳውቀው የመክፈል ጅምር ጀምረዋል። በዚያ ልክ የህልውና ጉዳይ ነው የሚለውን ልክ ሐመሩ ሐ ላይ የተደረገውን ርብርብ ሌላው አመራርና አጋርና ባለድርሻ አካላትም እንዲያስቀጥልልን ነው ጥሪ የምናስተላልፈው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የአማራ ክልል ገቢዎች ቢሮ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ጋር በትብብር ወደ እናንተ የሚደርሰው የዛሬ የገቢያችን ዝግጅታችን ትኩረትን ያደረገው ሀገራችን ከተጋረጠባት የህልውና አደጋ ጋር ተያይዞ በተለይ ማህበረሰቡ በተለያየ መልክ የህልውና ዘመቻውን እየተቀላቀለ ይገኛል። የክልሉ ገቢ ተቋምም ከግብር አሰባሰብ ሂደቱ ጋር ተያይዞ በህልውና ዘመቻው ላይ ያደረገው ተሳትፎ ምን ይመስላል፣ እንዲሁም ደግሞ ግብር ከፋዩ ማህበረሰብ በዚህ በህልውና ዘመቻው እያደረገ ያለው እንቅስቃሴ የግብር አከፋፈል ሂደቱ ምን ይመስላል የሚለውን ነበር እስካሁን ወደ እናንተ ስናስተላልፍ የቆየ ነው። ይህን ዝግጅት በማቅረብና በማዘጋጀት በኩል እኔ ሀና ማርያም አስማማው ከካሜራ ባለሙያው መብራት ዋለልኝ ጋር በጋራ ቆይታ አደረግን። እስከ ሳምንት ቸርን ሰንብት። ሀገራችን ሰላም ያደርግልን። መልካም ጊዜ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ። ሀገሬን።